ሁኚ ንግሥት በቤታችን፣ አድርጊልን ርስ ፍቅርሽን፣ ድንግል ቅድስት እዘኚልን፣ ሙዪልን በረከት ቤታችንን።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ በሰላም ካቶሊክ ቴሌቪዥን ጣቢያ እየተሰናዳ የሚቀርብላችሁ አውደ ቤተሰብ የተሰኘው ሳምንታዊ ፕሮግራማችን ነው። የፕሮግራም ክፍላችን ለቤተሰብ ሕይወት የሚያግዙ የተለያዩ ፕሮግራሞችን እያሰናዳ ሁልጊዜም ወደ እናንተ ወደ አድማጭ ተመልካቾቹ ይዞላችሁ ይቀርባል። በዚህ ሳምንት ፕሮግራማችንም አባትነት በሚል ርዕስ ስር ቆይታ እናደርጋለን። ከፕሮግራማችን ብዙ ቁም ነገሮች እንደምትገበዩ ከወዲሁ እምነታችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን እንደ ወትሮው ሁሉ ፕሮግራማችንን በቅዱስ ቤተሰብ ጸሎት እንጀምርና ተመልሰን እንገናኛለን።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን ስሙ። አሜን።
አድማጭ ተመልካቾቻችን የቅዱስ ቤተሰብ ጸሎትን አድርሰን ተመልሰናል። መግቢያ ላይ እንደነገርኳችሁ የዛሬ የምንወያይበት ቆይታ የምናደርግበት ርዕሰ ጉዳይ አባትነት በሚል ርዕሰ ጉዳይ ስር ይሆናል። ለውይይታችን የሚረዳን ዘንድ አንድ አባትና ሁለት ሴት ልጆቹን እዚህ ስቱዲዮ ድረስ ጋብዘናቸዋል። አሁን በቀጥታ የምወስዳችሁ ወደ እንግዶቼ ይሆናል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ግብዣችንን ተቀብላችሁ እዚህ ስቱዲዮ ድረስ ስለተገኛችሁ በአድማጭ ተመልካቾች ስም እጅጉን አድርጌ ነው የማመሰግናችሁ።
እኛም እናመሰግናለን።
አክብራችሁ ስለጠራችሁ እናመሰግናለን።
እሺ፣ እንግዲህ መግቢያ ላይም እንደተናገርኩት ዛሬ እንግዲህ አባትነት በሚል ርዕሰ ጉዳይ ስር ነው ውይይት የምናደርገውና ወደ ውይይታችን ከመግባታችን በፊት መጀመሪያ ከእርስዎ ብጀምር ስሞትን ቢያስተዋውቁኝ።
እኔ ስሜ መሸሻ ማሞ እባላለሁ።
እሺ፣ ስምሽን ብታስተዋውቂን።
ቤዛ መሸሻ እባላለሁ። የመሸሻ የመጀመሪያው ልጅ ነኝ እና የዩኒቨርሲቲ የመጀመሪያ ዓመት ተማሪ ነኝ።
አመሰግናለሁ በጣም ቤዛ። እሺ።
እሺ፣ ስሜ ሳሮን መሸሻ ይባላል። እኔ ሁለተኛው ልጅ ነኝ። የመጨረሻው ልጁ 12ኛ ክፍል ተማሪ ነኝ።
እሺ ሳሮን፣ በጣም እጅጉን አድርገን ነው የምናመሰግነው። መሸሻ፣ እንግዲህ ወደ አንተ እንመጣለንና እንግዲህ ቤተሰብህን መቼ መሰረት፣ ከዛም በፊትም ያለ ህይወት ምን ይመስል ነበር የሚለውን እንደው ባጭሩ እሱን ደግሞ ብትነግረን።
እሺ፣ አመሰግናለሁ። እኔ ያው ቤተሰብ የመሰረትኩት በ1997 ዓመተ ምህረት ነው። ከዛ በፊት ያው እንደ ማንኛውም ሰው ስራ ይዤ ላጤ ሆኜ ረጅም ጊዜ ቆይቻለሁ። ትዳር ሲመሰረት ያው ትንሽ late ሆኜ ነው፣ 30ዎች ውስጥ ነው ትዳር የመሰረትኩት። ያው ትዳር ሲመሰረት ያው ትልቁ ነገር በቤተ ክርስቲያን ነው፣ ክርስቲያናዊ ጋብቻ ነው።
በተክሊል ነው።
በተክሊል ነው የተጋባ ነው። ስለዚህ የጋብቻ ህይወት ካደረግን በኋላ ጥሩ ህይወት እንኖር ነበር። የተሳካ ህይወት። ባለቤትም አጋጣሚ ካቶሊክ ነበረች። ሃይማኖታችን አንድ ነው። ከዛ ጥሩ መንፈሳዊ ሰው ነበረች። አብረን ለ5 ዓመታት ያህል አብረን ቆየን። ከዛ በቆይታ ውስጥ እነዚህ ሁለት ልጆችን አፈራን። ከዛ አጋጣሚ እሷ ከ5 ዓመት በኋላ ህይወቷ ከዚህ ዓለም በሞት ተለየች።
5 ዓመት በተክሊል በጋብቻ ከባለቤት ጋር ከቆየ በኋላ እንግዲህ ባለቤት አርፋለች እና ከዛ ልጆችን እንግዲህ ለብቻ ነው ያሳደግከው ማለት ነው። እንዴት ቀጠለ? ከዛ በኋላ ሌላ ትዳር መሰረትክ? እንዴት ሆነ ህይወት?
አይ በቃ ሌላ ትዳር ምንም ያሰብኩት ነገር የለ። ያው ይሄ ነገር አንዴ ከሆነ በኋላ ያው ውስጣችን ያው የክርስትና ሕይወትም አለ፣ ያደግንበት የመጣንበት ነገር ስለሆነ ያው እግዚአብሔር ጥንካሬ ይሰጣል። ስለዚህ በዛው በጥንካሬው ከበፊቱ የበለጠ በመረጋጋት ያለው ሁኔታ አንዴ ያለፈ ነገር አልፏል በሚል ያው ራሴን አሳምኜ ልጆቼን በራሴን ለማሳደግ ተነስቼ ራሴን በጥሩ ሁኔታ በቃ የተወሰኑ ችግሮች ሊኖሩ ይችላሉ፣ ግን ልጆቼን ለማሳደግ ራሴን አእምሮዬን አሳምኜ ቀጥታ ወደ አዲስ ህይወት ገባ። ብዙ ከባድ ቢሆንም ለማሳደግ ራሴን አሳምኜ ወስኜ ገባሁበት።
እንደው ውሳኔ ስትወስን መጀመሪያውኑ ነው በቃ እኔ አባት ሆኜ ልጆቼን አሳድጋለሁ ብቻዬን ብለህ ነው የወሰንከው ወይንስ ቀስ በቀስ ከሰዎች እየተማከርክ ከካህናትም ጋር እየተነጋገርክ እንዴት ነው እዚህ ውሳኔ ላይ ደረስከው?
አዎ፣ ውሳኔው ያው በእኛ ማህበረሰብ ብዙ ነገሮች ያው ይወራል። ምንድን ነው ያ ነገር happen ሲሆን እሷ ራሷ ለመሞት የመጨረሻው ደረጃ ላይ እያለች ልጆችን አደራ ብላለች። ስለዚህ አደራ ሰጥታ ሄዳለች። እነዚህ ልጆች የእግዚአብሔር ስጦታ ናቸው። ስለዚህ ስጦታዎችን አደራ ብላ ከሄደች የእሷን አደራ ይጠብቃለሁ በሚል በቃ ራሴ ወስኜ ሰውንም አላማከርኩም፣ ራሴ ወስኜ ህይወት ቀጠልኩኝ። ስለዚህ ምንድን ነው ማድረግ የሚገባው ነገር አደርጋለሁ ብለህ አንተ ከወሰንክ ታደርጋለህ። ያ ሁሉ በስተጀርባ ደግሞ ማን ነው የሚረዳ? እግዚአብሔር ይረዳል። በቃ አንተ ካመንክበት እግዚአብሔር ይረዳል። ስለዚህ በዛው ካህናትንም የዛን ጊዜ አላማከርኩም፣ ቤተሰቦችንም አላማከርኩም፣ ህይወትን ቀጠልኩ። በመሀል እነሱም ያው የእኛ ማህበረሰብ ጥሩ ነው፣ መልካም ነው፣ ሁሉም ሀሳብ ድጋፍ ያደርግልሃል። በዛ በእነሱም ብርታት እንዲህ እያልኩኝ ህይወት ቀጠልኩኝ ማለት ነው።
መነሻ ነጥብ በጣም የሚገርም ነው። ምክንያቱም የባለቤትህ መጨረሻ ላይ የተናገረችው ቃል መሰረት አድርገህ ያንን ይዘህ ነው እነዚህን ልጆች ለማሳደግ የሄድክበት።
እውነት ነው። እሱን ይዤ ነው፣ እሱን ይዤ ለምን ሰዎቹ ለምን አታገባም፣ ልጆችም እኮ ያድጋሉ፣ ለልጆችም እናት የምትሆን ሰው አታጣም ስሉኝ ጊዜ እሷ አደራ ያለችው ነገር ትዝ ይለኛል።
ይመጣብሃል።
ይመጣብኛል፣ ትውስታ ይመጣብኝና አደራ ብላለች። ስለዚህ አደራው ለመወጣት ሌላ ሰው ከመጣ ያ እኔ በሚፈልገው መንገድ ወይ እሷ በምታደርገው መንገድ ላይሄድ ይችላል የሚል ውሳኔ ላይ ደርሼ ነው እንትን ያልኩት።
እንደ ባለቤት ሊሆን የሚችል ሰው ላላገኝ እችላለሁ፣ ስለዚህ የእሷን ቃል ጠብቄ እኔ ራሴ ሄድበታለሁ ነው ያልከው።
ላላገኝ ሄድበታለሁ ብዬ ወስኜ ነው።
በጣም ከባድ ውሳኔ ነው። ታዲያ ከዛ በኋላስ እንዴት ሆነ? ቀላል ነገር አይደለም። ቅድምም እንዳልከው ልጆችን ማሳደግ ያንተን ብቸኝነትም አለ እና እስቲ አንዳንድ ልምዶችም ብትነግረን እንዴት አሳደግ? ልጆች ናቸው በጣም ስንት ዓመት ነበሩ ልጆቹ የዛን ጊዜ?
የዛን ጊዜ ያው እሷ ስትሞት ትልቋ ቤዛ የ4 ዓመት ናት። ሳሮን የ2 ዓመት ልጅ ነበረች። ስለዚህ እሷ 1998 ነው የተወለደችው። እሷ 2000 ላይ ነው የተወለደችው። እናታቸው 2002 ላይ ነው የሞተችው። ስለዚህ ያው በአሁን ጊዜ በዛን ጊዜም ቢሆን እንኳን ለብቻው ማሳደግ አብሮ ሆኖ ኑሮች ትንሽ በኢትዮጵያ ውስጥ በአፍሪካ ውስጥ ከባድ ነው።
እውነት ነው።
ብዙ ፈተናዎች አሉ፣ ብዙ ችግሮች አሉ። ማህበራዊ ችግሮች፣ ኢኮኖሚያዊ ችግሮች፣ ሌሎች ብዙ ተደራርበው የሚመጡ ችግሮች አሉ። ስለዚህ ያ ችግሮች አንዴ ከተከሰተ በኋላ ቅድም እንዳልኩት ወደ ኋላ መመለስ ሳይሆን ወደፊት እንዴት መሄድ አለብኝ ብለህ መወሰን አለብህ። በቃ ያለፈ አንዴ አልፏል። እግዚአብሔር የፈቀደው ነገር አድርጓል፣ የወደደው ነገር ፈጽሟል። ስለዚህ እግዚአብሔርንም ለምን ሰጠ ለምን ወሰድክ ብዬ አላማረርኩትም። እሱ የወደደውን አድርጓል። ስለዚህ ለቀጣይ ምን ማድረግ አለብን? እነዚህ ልጆች እግዚአብሔር ያንተ ስጦታ ናቸው፣ እነሱን ለማሳደግ ብርታትና ጥንካሬ ስጠኝ ብዬ መጸለይ ጀመርኩ። የሚጋፈጡ ችግሮች እንዳልኩት ለብቻዬ ተቀጣሪ ሰራተኛ ነኝ። በዛች ደሞዝ ሆኜ ልጆችን የራስን አዲስ እቅድ አውጥቼ በፊት ለሁለት ነበር፣ አሁን ለአንድ ሰው ነው። እነዚህ ነገሮች ምን ምን ማድረግ አለብን? በቃ አዲስ ፕላን፣ አዲስ እቅድ አወጣው። በዛ እቅድ መሰረት ለልጆች የሚያስፈልጋቸው ነገሮች ምን ያስፈልጋል፣ እንዴት መሆን አለባቸው የሚለውን ራስን እያሳመንኩኝ መስራት ቀጠልኩ። ስለዚህ ለወደፊትም ልጆቹ እንዲህ ሆኗል ብዬም አላስብም።
የዛሬውን እየኖርኩ ልሂድ፣
እያንዳንዷን ቀን
እያንዳንዷን ቀን ምን ማድረግ አለብን የሚለው ላይ ገብቼ ብዙ ችግሮች ያለመድከው ነገር ሁሉ ያጋጥማል። ለምሳሌ አጋጣሚ በእያንዳንዳችን ቤት ሰራተኛ አለ። ሰራተኛ እኔ የዛን ጊዜ ምንድነው የዘመድ ልጆች ነበሩ። ያው ችግር ሲፈጠር ልጆቹም ላይመቻቸው ይችላል፣ እነሱም ይሄዳሉ። ብቻዬን ቀር። ልጆችን ለማሳደግ ምን ማድረግ አለብኝ? ቢሮ ይሰራለሁ፣ ቤት ሄጄ ምግብ አዘጋጃለሁ።
ራስን የምታበስለው?
ራስን አንዴ እንጀራ ያው እንደ
በኋላ
በኋላ እንትላችኋለሁ። እንጀራ ስጋግር ያው አልለመድኩም አይደለ? እንዲህ እየተጣመመም እንትላል። እውነት በቁም ነገር እንጀራ እጋግራለሁ፣ ወጥ እንትናለሁ፣ እሰራለሁ።
ትሰራለህ፣
ለትምህርት ቤታቸው እስካሁን ድረስ አሁንም ምሳ እኔ ነው የምቋጥርላቸው።
ለልጆች።
ሰራተኛም ቢኖር ማንም ቢኖር እስካሁን እሷም አሁን ሲሄዱ ለራስም ይዤ እመጣለሁ፣ ለእነሱም ምሳ እኔ እቋጥርላቸዋለሁ። ስለዚህ ሁሉንም ስራ የቤትንም የውጭውንም እንደ አባትም እንደ እናትም ሆኜ ራሴ ነው የምሰራው። ስለዚህ በእኔ በአባትነት ላይ ሚና ላይ የሆነ ተጽዕኖ ያመጣል። ያው የስራ መደራረቡ ቢሮም ቤትም ውጭ የሚሰራው አንተ ነህ፣ ጫና ይበዛብሃል። ግን ያ ጫና ምንድነው? ጠንክረህ እንትን ካልክ ብርታት ታገኛለህ፣ ትወጣዋለህ።
ትወጣዋለህ።
እንዴት እወጣለሁ? ሌሊት ለምሳሌ ሁሌ 10 ሰዓት ነው፣ አሁንም 10 ሰዓት ነው፣ በዛ የለመድኩት ነው። ሌሊት 10 ሰዓት እነሳለሁ፣ ጸሎት አደርጋለሁ። ከዛ ወደ ስራ ይገባለሁ። ለልጆች የሚያስፈልግ ነገር አዘጋጃለሁ። ሁሉ ነገር አመቻችና ወደ ስራ እነሱ ወደ ትምህርታቸው እነሱን ይዣቸው ወደ ትምህርት ቤት አድርሼ ልጅ ሆኖ እኔ ነኝ የማደርሳቸው። ከዛ ወደ ቢሮ ተመልሼ እገባለሁ።
ትገባለህ። በጣም የሚደንቅ ታሪክ ነው እየነገርከን ያለው መሸሻ። በኋላ ላይ እመጣበታለሁኝ። አንዳንድ ገጠመኞችም ሊኖሩ ስለሚችሉ እሱም በደንብ እያወራን እንሄዳለን። አሁን ወደ ልጆች ነው በቀጥታ የሚሄደው። ቤዛ፣ እስቲ ከልጅነት ጀምረሽ የምታስታውሽውን ነገር፣ ቤታችሁ ውስጥ የተፈጠረውን ነገር፣ የሆነውን ነገር እንዴት ታስታውሽዋለሽ? እስቲ ብትነግሪኝ።
ስለ እናታችን ያው እኔ ብዙም ትውስታ የለኝም፣ ገና ልጅ ስለነበርኩኝ የማስታውሰው በቃ እሱ ትምህርት ቤት ሲወስደን ሲመልሰን ነው እንጂ ልጅ ስለነበርኩኝ ስለ እናቴ ምንም አላስታውስም። ግን በቃ አውቀነው ነው ያደግነው እሷ እንደሌለች ማለት ነው። ስለዚህ ልጅ እያለን ብዙ ይነግረን ነበር ስለ እሷ ታሪክ ምናምን፣ እሷ ምን እንደነበረች ምናምን ይነግረን ነበር እንጂ ብዙም ትውስታው የለኝም።
ብዙም ትውስታ የለሽም።
የለኝም።
ግን ስለ እናትሽ ከአባትሽ ብዙ ነገር ትሰሚ ነበረ?
እሰማ ነበር። አዎ።
Okay። እስቲ በኋላ ትነግሪኛለሽ አባትሽ እንዴት ትምህርት ቤት እንደሚያደርስሽ፣ ምሳ ሲቋጠር ያለውን ሁኔታም እስቲ ሙያውንም በዛው ትነግሪናለሽ። ሳምሮንስ ምን የምታስታውሺው ነገር አለ?
እኔ ደግሞ ያው ታናሽም ስለሆንኩኝ 2 ዓመት ነበር፣ ብዙ ነገር ስለ እናቴ የማውቀው ነገር አልነበረም እና ግን በቃ ብዙ ጊዜ እሱ ሁሉንም ነገር የሚያደርገው እሱ ነው። አሁን ወደ ኋላ መለስ ብለን ስናስታውስ ሁሉንም እያንዳንዱን ነገር ያደረገልን እሱ ነው። ሕፃን እያለን ሁሉንም በቃ ሰራተኛም ሊያደርገው የሚችለውን እናትም አባትም የሚያደርገውን ነገር እሱ ብቻውን እያደረገን ያሳደገን እና እሱ ትዝ ይለኛል በደንብ ያደረጋቸው ነገሮች።
እሱ በደንብ ታስታውሻለሽ። እስቲ አንዳንድ ነገሮች በኋላ ጠይቅሻለሁ በደንብ ስለ አባትሽ የምታስታውሽውን ነገር። መሸሻ፣ ወደ አንተ መጣው ተመልሼ። እንግዲህ ሴቶች ልጆችን ነው፣ ሁለት ሴቶች ልጆች ነው ያሉ፣ እነሱን ነው እያሳደግክ ያለውና ሴቶች ልጆችን ማሳደግ፣ ጠንካራ አድርጎ ማውጣት፣ እንግዲህ አሁን ቤዛን ሳይ ዩኒቨርሲቲ አንደኛ ዓመት ገብታለች። ሳምሮንም እንግዲህ እንደ እግዚአብሔር ፍቃድ የሚቀጥለው ዓመት እሷም ዩኒቨርሲቲ ገቢ ናትና እንደዚህ አይነት ጠንካራ ልጆችን እንዴት ነው ያሳደግከው? እንዴትስ ነው ሴቶች ልጆችን ስታሳድግ ምን የገጠመህ የተለየ ነገር አለ? ፈተና ነበረው ወይ? እንዴት ነው? እናት የለችማ፣ ሴት ልጆች ናቸው ያሉህ። ይህ እንዴት ታስታውሰዋለህ?
አዎ ከባድ ነው። ብቻ በእኛ ባህል ለምሳሌ አሁን ሴት ልጆች ስታሳድግ ብዙ ነገሮችን ከአባት ይልቅ እናት ናት፣ የእናት ስም ነው የሚጠራው።
እውነት ነው።
አዎ ልጆቹም አንዳንድ ነገር happen ሲሆን ለእናታቸው ነው የሚናገሩት ከአባት ይልቅ። እኔ ግን ምንድን ነው የማደርገው ልጆቹን ከመጀመሪያው ጀምሮ ያው በዛ ልጆቹም ስለነበሩ ማደርጋቸው ነገር ሁሉ ግልጽ ሆኜ ነው የምናገር። አጫውታቸዋለሁ። በጨዋታ ከእነሱ ጋር ቁጭ ብዬ ፊልም ማየት፣ የልጆች የካርቶን ፊልም ማየት ካለብኝ ቁጭ ብዬ አያለሁ። አዎ አዳምጣቸዋለሁ። ብዙ ከማውራት ከመቆጣት አዳምጣቸዋለሁ።
በእነሱ ፊት አሁን ለምሳሌ እሷ የሞተች ጊዜ ሀዘን ውስጥ ቢኖርም ያ ሀዘንን በፈገግታ ነው ለነሱ ማሳያቸው እንጂ እናታችሁ የለችም እንዲህ ሆናለች እኔ ብቻዬን ነኝ ብዬ አንድ ነገር አልናገርም።
ካፎቱ አያውቅም።
አያውቅም። በቃ ይሄ negative የሆነ ነገር ከአፌ አላወጣም፣ አሉታዊ ነገር። ስለዚህ ውስጥ ያለው ነገር ይዤ ለነሱ ግን positive በሆነ መንገድ በፈገግታ እቀበላቸዋለሁ፣ እሸኛቸዋለሁ፣ አዳምጣቸዋለሁ፣ እንወያያለን፣ እንነጋገራለን። አሁን ልጆች በዚህ ልጆችም ናቸው ጓደኞችም ናቸው። በቃ ሀሳብ ለነሱ አሁን እያደጉ ሲመጡ ለነሱ ነው share የማደርገው።
በደንብ ታወራቸዋለህ።
አዎ እናወራለን። በቃ ግልጽ በሆነ መንገድ እናወራለን። ማንበብ ካለብን ቁጭ ብዬ ከነሱ ጋር አነባለሁ። ልጅ ሆኖ አሰራቸዋለሁ። አሁን ራሳቸውን ችሎ የራሳቸው የቤት ስራ ማንኛውም ነገር ይሰራሉ። ሌላ ስራም ራሳቸው ናቸው የሚሰሩት። አባት ነውና ሙያ የለም ሳይባል ስራውንም ራሳቸው የውጭውንም ስራ የትምህርት ቤታቸውንም የቤት ስራንም አሳያቸዋለሁ፣ ይሰራሉ። ከልጅነት ጀምሮ ያን ስራ መለማመድ exercise እያደረጉ። እኔ ከሁሉ አሁን የሚያስደስተኝ ምን እንደሆነ ታውቃለህ? እውነት ነው የምልህ፣ ምግብ መስራት ያስደስተኛል። Cook ማድረግ በጣም ደስ ይለኛል። በቃ እነሱ ሲያነቡ እኔ የሆነ ነገር ምግብ አዘጋጅላቸዋለሁ።
እነሱ ሲያጠኑ አንተ ነህ ምግብ የምትሰራው?
አዎ እኔ ምግብ አዘጋጃለሁ። በቃ እሰራላቸዋለሁ። የሚፈልጉትን ደግሞ ምርጫቸውን አውቃለሁ፣ ምን እንደሚያስደስታቸው። Weekend ላይም እንደዛው ነው። መውጣት ካለብን አብረን ተያይዘን፣ ይሄ መንፈሳዊ ቦታ ካለም አብረን ተያይዘን ነው የምንሄደው።
ሽርሽርም አብራችሁ ነው?
አብረን ነው። ይሄ እንትናችን በጣም እንትን ነው። በቃ እንደ ጓደኛ በለው በቃ።
ጥብቅ ነው ግንኙነታችሁ።
አዎ እንደዛው ምርጫቸውን ግን ይጠብቃሉ። ልጅም ሆኖ የሚፈልጉትን ነገር የለኝም እንዲህ አድርጌያለሁ ብዬ አልገታቸውም። ማድረግ የሚገባው ነገር አቅጣጫ አሳያቸዋለሁ፣ አስረዳቸዋለሁ። እንዲህ ብታደርጉ እኮ እንዲህ ነው። ከዛ ራሳቸው ይወስናሉ። ግን ውሳኔያቸው ምርጫቸውን አልጫንም። አዎ አልጫንም፣ አዳምጣለሁ። ግን አቅጣጫ መንገድ አሳያቸዋለሁ። ይሄ ማለት እንዲህ እንዲህ ነው፣ እንዲህ ቢያው እንዲህ ይሆናል ብዬ እነግራቸዋለሁ። እነሱም ይቀበላሉ። በዛ መልክ እንትን እያልኩ ነው። ግን ፈተና አለው። ብቻ መሆንና ለሁለት ሆኖ ልጅ ማሳደግ እንኳን በአሁን ዘመን እኮ ለሁለት ሆኖም ልጅ ማሳደግ ከባድ ነው። ግን ያ ነገር ከባድ ነው ብለህ አንተ ተስፋ መቁረጥ የለብህም። ነገም አዲስ ቀን አለ ብለህ በተስፋ ትኖራለህ። በዛ መልክ።
ቅድም እንዳልከው አንዳንዷን ቀን ነው የምትኖረው አንተ።
አንዳንዷን ቀን በቃ የዛሬውን ብቻ እየኖርክ ስትል ነገሮች እየቀለሉ ይሄዳሉ። በቃ ለዛሬው ችግር መፍትሄ እየሰጠህ ከሄድክ ነገሮቹ በጊዜያቸው እየተሻሻሉ ይሄዳሉ።
በጣም ነው የማመሰግነው መሸሻ። ቤዛ፣ እስቲ ከምታስታውሽው ነገር እንግዲህ አባትሽ ብዙ ነገር እያጫወተን ያለው ምግቡን ይሰራል፣ ሌላም ነገር እንትን ይላቸዋል፣ ያግዛቸዋል። ሽርሽር አብራችሁ ነው የምትሄዱት፣ ቤተክርስቲያን አብራችሁ ነው የምትሄዱት እና እንደው ከምታስታውሹ ነገርና በጣም ከአባትሽ ጋር ስትሆኝ የምትደሰችበት ነገር ምንድን ነው?
High school እያለሁ ከእሱ ጋር ማጥናት ደስ ይለኝ ነበረ። በተለይ 9ና 10ኛ እያለሁኝ history ለእሱ ነበረ ማስጠናው። አሁን እሷም social ናት እና history ማለት የምናጠናው አንድ ላይ ነው። በተለይ history ነው specifically።
Specific በደንብ ያውቃል።
በደንብ ያውቃል።
የታሪክ ትምህርት በደንብ ያውቃል።
አዎ። ለዛ እሱን ሳጠና ድሮ በጣም ደስ ይለኝ ነበር እና አሁን ስናድግ ምግብ ሲሰራ እናግዘዋለን፣ እኛም እንሰራለን እና ሙያ የተማርነውን ከሱ ነው።
ምግብ የመስራት ሙያ።
አዎ።
ምን ነው ደስ የሚልሽ ምግብ ከሚሰራው?
ሁሉም።
አባት ስለሆነ ነው ወይንስ ባለሙያ ነው?
ባለሙያ ነው በጣም።
Okay። በጣም ጥሩ ነው። ሳምሩ ምን ትዝ ይልሻል? አብራችሁ ትምህርት ቤት ስትሄዱ፣ ቤተክርስቲያን ስትሄዱ፣ ሽርሽር ስትሄዱ፣ ምግብ ሲሰራ፣ ቤት ማስተካከልስ በጣም ብዙ ኃላፊነት ነው አይደል ያለው? እስቲ የምታስታውሽውን ነገር።
እኛ ሁሌ ህፃን እያለን እሱ ነው የሚያደርሰንም የሚመልሰንም በጣም ለብዙ ጊዜ ማለት ነው። ሁሉም ተማሪዎች almost ሁሉም የሚባሉት ትምህርት ቤት ያሉት አስተማሪም ተማሪም ሁሉም ያውቁታል እሱን። እና በቃ ሲመጣ ሁሉም ተማሪ እየመጣ አባትሽ መጥቷል እኮ ምናምን እያለ የሚጠራኝ ተማሪው ነው። እሱ ሳይገባ ገና ከበር ላይ ሲያዩት ነው በቃ ሁሉም ሰው ስለሚያውቀው ማለት ነው። በቃ አሁንም ጓደኞቼ እያንዳንዱ ሰዎች በቃ ይገርማቸዋል ያለንን ቅርበት ስነግራቸው፣ እኔ ለአባቴ እንደዚህ ብዬ ነገርኩት እንደዚህ እኮ አልኩት ምናምን ነገር ስላቸው ይገርማቸዋል። እንዴት እንደዛ ትያለሽ አይቆጣሽም ምናምን ይሉኛል። ግን በቃ እንደ ጓደኛ ስለምንቀራረብ በቃ ሁሉንም የሚባለውን ነገር ለእሱ ነው መጥቼ የምነግረው።
Okay። ስለዚህ ትምህርት ቤት መገኘቱ ሁልጊዜ ጠዋትና ማታ ቀላል አይደለም። ማድረስም መመለስም እሱ ነው እንትን የሚላችሁና በዚህ ላይ ደግሞ ግልጸኝነቱ ከእናንተ ጋር የሚያወራው ነገር ለጓደኞቻችሁም የሚገርም ነገር ነው። Okay፣ ምግቡንስ እንዴት ነው? ባለሙያ ነው?
አዎ በጣም።
ትመሰክሪያለሽ? በጣም ባለሙያ ነው። በጣም ነው ደስ የሚል ቤተሰብ ነው እና በጣም ተጋግዛችሁ እንደምትኖሩ ያስታውቃል። እንደ በዚህ ሂደት ውስጥስ እንደው የገጠመህ ፈተና ነገር አለ? ልጆችን ከማሳደግ ጋር ለአድማጭ ተመልካቾቻችን ልታካፍል የምትችለው? አውቃለሁኝ ተወጥተዋል ዋናውን ነገር እና እንደው ዋና ብለህ እንደው አድማጭ ተመልካቾቻችን ሊማሩበት ይችላሉ ብለህ የምታስባቸው ነጥቦች ይኖሩሃል?
አዎ፣ በእርግጥ አሁን ማለት ልጅን እኮ እንደው ቆርሶ መስጠትም እኮ ያጥራል እኮ፣ እጅ ከሌለ ቤት ከሌለ የለም ነው። ምንድነው ገንዘብ እንትን ከሌለ አንዳንድ ነገሮች የሚታሰቡ ማድረግ ስትችል አለማድረግም አለ።
ገቢ ሲያጥር።
ገቢ ሲያጥር በስርዓት አለመታከምም አለ፣ ለማሳከምም እና የተወሰነ ነገር አሁን እግዚአብሔር ይመስገን ሁሉ ነገሮች መስመር ይዞልናል። ግን ብዙ ይሄ ብቸኝነቱ፣ አንተ ልጆቼ ልጅ ናቸው። በልጅነት ከነሱ ጋር ማውራት የሚገባው ነገር ታወራለህ። ግን ሀሳብን share የሚያደርግ ሰው ከሌለ ትንሽ ትቸገራለህ።
አዎ። የትዳር አጋር ሳይኖር ሲቀር።
ገንዘብ ብቻ አይደለ፣ ሀሳብንም መፍትሄ ለመስጠትም የሆነ ችግር ሲያጋጥም ሀሳብ የምታካፍል ሰው ከሌለ፣ እኔ በተፈጥሮ ዘመድ ጋር ምናምን አልሮጥም። በቃ ይሄን ጓደኛ ጋርም ብዙም እንትን አልልም። ማወራው ምንድነው ለነሱ ደረጃ መነገር የሚገባው ነገር አወራለሁ። የተረፈው በራሴ ይዤው ምንድነው ከዛ ምንድነው አምላክ ጥንካሬ ስጠኝ ብዬ መጸለይ ብቻ ነው። አዎ፣ በጸሎት ነው እንጂ ብዙ ችግሮች አጋጥሞኛል። የዛን ጊዜ ግን እኔ አሁን እንደዛ ሆኖ ልጆችን ሳያቸው ደግሞ የእነሱን ደስታ ሳያቸው ይጠፋብኛል። በቃ እጽናናለሁ። በቃ እጽናናለሁ። ያ ቅድም ያልኳት ነገር አደራ ያለችው ነገር ይመጣብኝና በቃ አደራ እየተወጣው ነው፣ ምንም ችግር የለም፣ ይሄም ያልፋል፣ ነገ አዲስ ቀን ይሆናል እያልኩኝ
ታልፋለህ።
ግን ጸሎት ትልቅ ነገር ነው። መጸለይ መልካም ነገር ነው። አእምሮ ሰፋ ታደርጋለህ፣ ነፃ ትሆናለህ። ያ ጫና ትንሽ ይቀላል። ለእግዚአብሔር ስትናገር፣ ከእግዚአብሔር ጋር ስታወራ ጫና እየቀለለ ይሄዳል። በቃ መፍትሄዎች ነገ የሚመጡ እየመሰለ በቃ በዛ ትጽናናለህ።
በጣም ጥሩ ነው። በጣም ጥሩ ልምድ ነው ያለው። እንግዲህ ከገቢ ጋር በተያያዘ ሌሎችም ነገሮችም ሲመጡ ይሄ እንግዲህ ለብቻ መሆንና ሀሳብንም የሚያጋራ ሰው አለማግኘቱም ይሄ አንዱ ተግዳሮት ነበር። እስቲ ወደ ቤዛ ልሂድ። ቤዛ፣ አንቺስ ምንድን ነው የገጠመሽ ነገር? አባታችሁ ብቻችሁን ነው የሚያሳድጋችሁና ምንድን ነው እዛ ውስጥ ገጠመኝ የምትይው ችግር የምታካፊ ነገር ይኖራል?
ምንም ችግር ገጥሞኝ አያውቅም። ማለት ከሌላው ከጓደኞቼ ሌላ ከኔ እኩያ ከሆኑት እንትን እናትና አባት አላቸው። ግን እኔ አንድ አባት ብቻ ስላለኝ ማለት ምንም ልዩነቱ ተሰምቶኝ አያውቅም። ምክንያቱም እንደ እናትም እንደ አባትም አድርጎ ማለት ምንም ሳይጎልብን ነው። እንደውም ከዛም በላይ አድርጎ ነው ያሳደገን። ለዛ ምንም
ስለዚህ በአባትሽ በጣም ነው የምትኮሪው።
በጣም።
ሁለቱንም ሸፍኖ ነው እና ያ ክፍተት እንዲሰማሽ ሳይሆን ነው ያደግሽው እና በዚህ በጣም ነው ደስተኛ ነሽ። በጣም የሚደንቅ ነው። እድለኛ ነሽ በጣም። ሳምሮንስ ምንድን ነው የምትይው? እንዴት ነው የምታየው? እንደው አንዳንድ ጊዜ እንደው ይሄ በሆነ የምትይው ነገር ይኖራል?
አይ፣ ልክ እሷ እንዳለችው ነው። ሁሉንም ነገር አሟልቶ ስላሳደገን ምንም በቃ የጎደለ ነገር ተሰምቶን አያውቅም። አንዳንዴ የሆነ ሰው ምናምን ሲያወራ፣ ስለ እናቶቻቸው ምናምን ሲያወሩ በቃ ሁሉ እነሱ እናቶቻቸው የሚያደርጉላቸውን ነገር እንዳለ እሱ የሚያደርግልን ነገር ነው ለኛ። ለዛ በቃ ይሄ የእንትን የጾታ መለያየቱ ነው እንጂ እሱ እናትም አባትም የሚሸፍነውን ነገር ሸፍኖልን አሳድጎናል። ከዛም በላይ ደግሞ አንዳንድ ጊዜ ለሱ ቀርቤ የማልናገረውን ነገር ታላቅ እህት ስላለኝ ለእሷም ስለምነግራት ስለማካፍላት ለእኔ እንደውም ከእሷ የበለጠ I think እኔ ትንሽ የተሻለ እንትን አለኝ መሰለኝ።
Advantage።
እህትም ታላቅ ስላለችሽ ሀሳብ ሲኖርሽ ለሁለቱም ነው የምታጋሪው።
ለሁለቱም ነው ማጋራቸው።
በጣም ደስ የሚል ነው። እንግዲህ በጣም ደስተኛ ቤተሰብ ነው። በጣም የሚገርም ልምዳችሁን ነው እያካፈላችሁን ያላችሁን። እንቀጥላለን። አድማጭ ተመልካቾቻችን፣ እንግዲህ ከአቶ መሸሻ ቤተሰብ ጋራ ከሁለት ሴቶች ልጆቹ ጋራ ስናደርግ የነበረው ውይይት በዚህ አላበቃም። ከአጭር ቆይታ በኋላ ተመልሰን እንመጣለን። አድማጭ ተመልካቾቻችን፣ ከአጭር ረፍት በኋላ ተመልሰን ተገናኝተናል። አሁን በቀጥታ ወስዳችሁ ወደ እንግዶቼ ይሆናል። መሸሻ፣ እንግዲህ ወደ አንተ ነው የምመጣው አሁንም ተመልሼና እንግዲህ ልጆችን ስታሳድግ ቤት ውስጥ ያው አባትም እናትም ሆነ ነው ያሳደግከውና ልጆችም ቅድም ይህንን መስክረዋልና እንደው የመንፈሳዊ ሕይወታችሁ ቤታችሁ ውስጥም ከቤተ ክርስቲያን ጋርም ዓመት በዓልም ሲደርስም መንፈሳዊ በዓላትም ሲደርሱም ምን ይመስላል እና ይህንን እንደው ብታካፍለን።
እሺ፣ መንፈሳዊ ሕይወታችን ያው በፊትም እንዳልኩ ባለቤቴ እንደው የበለጠ መንፈሳዊ ሕይወት ነበራት። መንፈሳዊ ሕይወት ነበራት። የዛን ጊዜ የተጀመረው መንፈሳዊ ሕይወት እሷ ባትኖርም አልተቋረጥም። Normal አሁን እንደ ሰው ይሄ የተጋነነ ነገር ሳይሆን ማድረግ የሚገባው ነገር ቤታችን ምግብ ስንበላ የተወሰነ የምስጋና ነገር ጸሎት እናደርጋለን። በየወሩ አሁን ለምሳሌ ሳምንት ሳምንት ቤተክርስቲያን አንቀርም፣ እንሄዳለን። ቁምስናችን ሳይሆን ካረፈደም ወደ ሌላ ቦታ ሄደንም እናስቀድሳለን። እንደ ይሄ አሁን እነሱ ተሳትፎ የቤተ ክርስቲያን ወጣት ዘማሪ ምናምን ነገር ብዙ ምንም እንትን አላልኩም፣ እንትን አይሳተፉም። ግን ማድረግ የሚገባው መንፈሳዊነታችን ቤታችን ያለው ነገር ሁሉ ክርስቲያናዊ በሆነ መንገድ ነው የምናደርገው። ስርዓት ባለው መልክ ነው የምናደርገው። እኛ ውሸትም ሳይሆን ጸሎት መጸለይ ባለበት ሰዓት ላይ ስንበላም፣ አንዳንዴ ከስራም ስንመጣም፣ አንዳንዴ አመታዊ አሁን ለምሳሌ ሚካኤል አለ፣ ገብርኤል አለ፣ እንዲህ አይነት ነገሮች ላይ ትንሽ ምስጋና ዳቦ ነገር ተዘጋጅቶ ይሄ ቡናም ነገር ምናምን ተፈልቶ ደስ ይላል። በቃ አብረን ሆነን ዛሬ እኮ ሚካኤል ነው፣ ዛሬ እኮ ገብርኤል ነው፣ ዛሬ መድኃኔዓለም ነው ሲባል በዛ መልክ እናደርጋለን። አመት በዓል ሲደርስም ዛሬ አመት በዓል እንዲህ እንዲህ ነው በቃ እናደርጋለን። ምን ይሰራ፣ ዶሮ ይሰራ ይላል። እኛ በግ የሚሰራ ይላል። እኛ ጋር ይሄ ከእንስሳትም አይጠፉም አሉ ቤታችን። እኛ በአመት በዓል ገዝተን አናውቅም። ዶሮ ምናምን ነገር አለ፣ ሁሉም ነገር አለ። እንቁላልም ያው ሁሉ ነገር አሁን ወደ ትንሽ ከግል እንትናችን ትንሽ ወደ ሌላ ገቢ ማስገኛ ስራም እየሰራን ነው። ስለዚህ በፊት የተጀመረ ነገር ስለሆነ እነዚህ ነገሮች ሁሉ ready ስለሆኑ አንጨናነቅም። ከውጭ የምንገዛው ያው ጤፍና ቅቤ ዘይት ነገር ነው። ሌላ ሌላ ነገር አንጨነቅም። እና ግን በዓልን ማን ያዘጋጃል እናት የለችም አንልም። ፎ አድርገን ነው ምንድነው ምክንያቱም ሰው ካስፈለገ እንጠራለን እና ልጆቹ እንዳይሰማቸው ነው።
ሶስታችሁ
አሁን ለምን እናታችን ስለሌለ ዛሬ ዶሮ የማይሰራም ሳይባል በቃ እንሰራለን ነው። አሟሙቀን ነገሮቹ በጥሩ በሆነ መንገድ አመት በዓል እንዲያልፍ እናደርጋለን። እንዳልከው መንፈሳዊነታችን እኔ ያው ከስር መሰረቱ የመጣሁበትም ስለሆነ ባለቤትም እዛው ስለነበረች ከክርስቲያን ቤተሰብ ስለመጣን ብዙም አዲስ ነገር አልሆነብንም። አፈንግጠን እንድንወጣ ያደረገ ነገርም የለም። በዛው ነው የቀጠልነው።
በጣም ጥሩ፣ በጣም ደስ የሚል ነው። መሸሻ፣ ቤዛስ ምንድን ነው የምታስታውሺው ስለ መንፈሳዊ ሕይወት ቤት ውስጥ ስላለው ስለ በዓል አንዳንድ ነገሮችን እስቲ ብታካፊን።
ያው እሱ እንዳለው ነው። ሁሌ እሁድ እሁድ ቤተ ክርስቲያን እንሄዳለን ምናምን እና በቃ ያው እንደ ሁሉም ካቶሊክ ያው እና እንትን እንላለን፣ እንሰራለን በቃ ያለውን።
ቅዳሴ ታስቀድሳላችሁ። ቤትም እንደዚህ በዓል ሲሆን የዓመት ገብርኤል ሚካኤል ሲኖር እሱንም በደንብ ደስ ብሏችሁ በደስታ ታሳልፋላችሁ።
አዎ።
በጣም ጥሩ ነው። ሳምሮንስ?
ያው እኔ ጋር ደግሞ ሁለታችንም የቤተክርስቲያን ትምህርት ቤት ስለሆነ የተማርነው የካቶሊክ ትምህርት ቤት ነው። ጠዋት ጠዋት ስንሄድም እዛ ገብተን ጸልየን ምናምን እንወጣለን። ብቻ በቻልነው ጊዜ ትምህርት ቤቱም አንዳንዴ የሚወስድበት ጊዜ አለ ተማሪዎቹን። ለዛ ቤተክርስቲያን እየሄድን ምናምን ነገር ከሰኞ እስከ ዓርብ እንጸልያለን። እሁድ እሁድም እየሄድን ቅዳሴ እናስቀድሳለን አንድ ላይ።
እና በዛ ሁኔታ ነው የምታሳልፉት። በጣም ጥሩ። እንግዲህ ፕሮግራማችንን እያጠቃለልን ነው ያለ ነው፣ እያጋመስን ያለ ነው እና እንደው በመጨረሻ የምጠይቃችሁ ጥያቄ ምንድነው? እስቲ ገጠመኞች፣ አንዳንድ ገጠመኞች እንግዲህ ሶስታችሁ እንግዲህ ለረጅም ዓመታት ወደ 17 16 ዓመታት ነው እንግዲህ እንደ ቤተሰብ እንደዚህ በጠንካራ ሁኔታ ያሳለፋችሁትና እንደው አንዳንድ ገጠመኞች ይኖርሃል መሸሻ?
ያው ቅድም ትንሽ ጀማምሬ ነበር። ምንድነው ገጠመኞቹ? አዲስ ነገር ስጀምር ብዙውን ጊዜ perfect ሆነ አሰራም። እንጀራ እጋግራለሁ ብዬ ያለመድኩትን አንዴ አውስት የሚጨመር አብሲት እሱ በዛና እንጀራው ምጣድ ላይ ይቀልጣል። ዝም ብሎ እሱ ሲበዛ ይቀልጣል። አልወጣ አለ።
አልወጣ አለ።
ከዛ ተውኩኝ። ሌላ ጊዜ ደግሞ ጠይቄ ሌላ ጊዜ መጋገር ጀመርኩ። ስጋግር ትክክለኛ ክብ አልመጣ አለ። ስለዚህ ቤት ስለሆነ ችግር የለም እያለ ያ ክብነቱ በሂደት መጣ። አንዴ ግን ምንድነው እንጀራ ከጋገርኩ በኋላ ደክሞኝ ስለነበር እንትኑን ሳላጠፋ
ሶኬቱን
ሶኬቱን ሳልነቅል ተኛው ገባው። ከዛ ይሸታል፣ ይጨሳል። ምንድን ነው ብዬ ደንግጬ ወይኔ ተቃጠል ብዬ ስነሳ ለካ እንትኑ አልተነቀለ፣ ይጨሳል።
አልተነቀለም።
ስለዚህ ወዲያውኑ እሱ ነቃቅዬ ውሃ እንትን ብዬ ደፋፍቼ ወደ እንትን ግድግዳ ሁሉ እንትን ብሎ እንትን ልል ነበር። እሱን አጠፋፍቼ ምን ብዬ መስኮት ከፋፍቼ ንፋስ እንዲገባ አድርጌ ቀስ ብዬ በኋላ ተኛው። ሰው አንድ ገጠመኝ ነው። ግን ሌላው ደግሞ አንዱ ማረሳው እናታችሁም ነበረች የዛን ጊዜ እቺ አራት ገና ትንሽ ናት። መጀመሪያ KG ገብታ ሁሌ አይጠፋም ከእንትን ሰርቪስ ነበር፣ የ school bus ነገር ነበራት። ትልቅ ገና KG ተማሪ ሆና ምንድነው መጨረሻ ወንበር ላይ ሰርቪስ ስትሄድ እንቅልፍ ወሰዳት። ከዛ ከወሰዳት በኋላ መጨረሻ ላይ ሁሉም ልጆች እሷ መጨረሻ ወንበር ላይ ተኝታ እዛው ቀረች። ልጆች ሁላ ወርዶ ሄዷል። እሷን ለመቀበል ቤት የነበረችው የዘመድ ልጅ ነበር። ስትሄድ ልጅቷ የለችም። ከዛ ለእኛ ትደውላለች። እኛ ተሯርጠን ስንሄድ እዛው ትምህርት ቤቱ ጋር ስንደርስ የለችም፣ ቤትም የለች። የት ሄደች ተባለ። ከዛ የትምህርት ቤቱ ባለቤት ሰውዬ ተረጋጓልና እኛ በቃ እናታቸው በጣም ትጮኻለች። እኔም በጣም ተረብሻለሁ። የመጀመሪያ ልጃችን ልጅ የዛ ጊዜ ብቅ። ስለዚህ ምንድን ነው ብለን ሁላችን እንትን ስንል መኪናው ለካ ልጆቹን ካደረሰ በኋላ ጋራዥ ሄዷል፣ ጎማ ነው ምናምን ለማስከ ከዛ ጋራዥ ሆኖ መኪናው የሆነ ነገር ሲያስተካክል ገና እሷ ከኋላ ወንበር ተነስታ ወደ በሩ ጋር ስትመጣ ያ ልጁ ተደውሎ ስለነበር መኪና ውስጥ የተረሳ ልጅ አለ ብሎ ሰውዬው ደውሎላታል። ከዛ እሷ በር ላይ እንዲቆማለች። ወዲያውኑ ብድግ አድርጎ ስልክ ደውሎ ልጅ ቤዛ የምትባል ትንሿ ልጅ ተገኝታለች፣ ተኝታ ነበር ትባል። ከዛ ሰውዬው አረጋጋን፣ ወደ ቤት ወስደው አድርሶን እንዲህ አትሆኑ፣ እንዲህ በጣም መረበሽ ጥሩ አይደለም፣ እንዲህ አትሆኑ፣ ለሁሉም መረጋጋት ጥሩ ነው ብሎ እንትን ያለኝ ትዝ ይለኛል። ከዛ ለነሱ ነግሬያት በኋላ እንትን አላ።
አንቺስ የምታስታውሺው ምን ገጠመኝ አለ?
እኔ ብዙም ገጠመኝ የለኝም፣ ግን ለበዓል ዕለት ዋዜማ ጋር የምንሰራቸው ምናምን ነገሮች እነሱ ቀናቶች ደስ ይሉኛል።
ምግብ ማብሰሉ፣ ቤት ማስተካከል
ምግብ ማብሰሉ፣ ዶሮ መስራቱ ምናምን አዎ ደስ ይለኛል።
ከአባትሽ ጋር ነው የምትሰሪው?
አዎ።
እና አሁን በደንብ ነው የሚጋግረው፣ በደንብ ዶሮ ይሰራል።
በደንብ ይሰራል።
እንትኑንም በደንብ አብሲት ጥሎ እንትኑም በደንብ ይወጣለታል እንጀራውም።
አዎ።
እሷም ትጋግራለች እኮ አሁን እንጀራ እሷ ወጥ በጣም ጎበዝ ናት፣ ትሰራለች። እሷ እንጀራ ትጋግራለች በጣም።
በጣም ጎበዞች ናቸው።
አሁን ይሄ የጊዜው እንትን ተጠቅሞ በጣም perfect ናቸው ሲሰሩ።
በጣም ነው የሚያስደስተው። ሳምሮን ምንድን ነው የምታስታውሽው ነገር?
እኔ እውነት ለመናገር ብዙ የማስታውሳቸው ነገሮች የሉም።
ገጠመኝ የለሽም ምንም?
ገጠመኝ የለኝም።
ሌላው የምጠይቃችሁ ሁለታችሁንም ቤዛንም ሳምሮንም የምጠይቃችሁ ሁለታችሁንም ምንድን ነው ከአባታችሁ የወሰዳችሁት ምን እሴት አለ? ከእሱ የተማራችሁት ምን ነገር አለ? ስብዕናው፣ ሁኔታው አጠቃላይ ይህንን እንደው ብታካፍሉን።
ያው ቅድም እንደተናገራችሁት እናንተም በጣም ለቀቅ አድርጎ ነው ያሳደገን። ግን ለቀቅ አድርጎ ማለት ይሄ ወደ ልቅ መንገድ እንድንሄድ ሳይሆን ባህሉንና ስርዓቱን እያወቅን ግን በቃ ፈታ አድርጎ እንደ ጓደኛ ሁሉም ነገር ግልጽ ሆነን እንድንነግረው አድርጎ ነው ያሳደገንና በሚያሳድግበት ጊዜ እኛ አንድም ቀን እንትን ስለ እናታችን ሞት በቃ ሲያዝን ሲከፋ ወይ ሲያለቅስ ምናምን አይተነው አናውቅም። ለዛ ለእኛ እሱ ነገር ስለ እናታችን በደንብ እንድንጠይቀው ነገሮችን እንድናወራው ምናምን እንዲቀለን አድርጎናል ብዬ ነው የማስበው።
ስለዚህ ስለ እናታችሁ በደንብ ታወሩት ነበረ። እሱም ተከፍቶ ስለማታዩትም እናንተም አይከብዳችሁም ለመጠየቅ።
ያ ነገር እሱን ይረብሸዋል ብለን አናስብም፣ አሁንም ድረስ አናስብም። ለዛ በቃ ሁሉንም ነገር በግልጽነት ነው የምንጠይቀው የምናናግረውም እንደዛ ማለት ነው።
በጣም ነው ደስ የሚለው። ቤዛስ?
ያው በጣም ጎበዝ አባት ነው። ምንም ነገር እንትን ሳንል እናናግረዋለን። እንደ ጓደኛም ነው፣ እንደ ወንድም ነው፣ እንደ አባትም ነው። ስለዚህ ምንም ነገር እንትን ሳንል በቃ የፈለግነው እንድናደርግ አድርጎ ነው ያሳደገን እና በጣም ጎበዝ ነው።
በጣም ጎበዝ ናቸው። እሺ መሸሻ መጨረሻ የምትለው ነገር ካለ፣ በተለይ ደግሞ ለአባቶች የምታስተላልፈው ነገር ካለ፣ በተለይ ልጆቻቸውን ለብቻቸው የሚያሳድጉ እናቶችም ሊሆኑ ይችላሉ እና የምትለው ነገር ካለ።
አዎ፣ እኔ የማስተላልፈው መልእክት ምን መሰለ፣ አንድ ነገር ከተፈጠረ በኋላ ሰው ተሰባሪ ነው። ስለዚህ ነገ የሚፈጠረው ነገር ግን ሰዎች ሁሌ አብረን እንኖራለን። ያው መኖሩ መልካም ነገር ነው። ግን አንድ ነገር በህይወት ላይ በጋብቻ ውስጥ በትዳር ውስጥ የሚፈጠር ነገር ሊሆን ይችላል ብሎ ሰው ማሰብ አለበት። መነጋገርም አለበት፣ መወያየትም አለበት። አሁን ልጆቼ እናታቸው በድንገት ሞተች፣ በአንድ ሳምንት ነገር ሳይታሰብ ነው። ያ ነገር ውስጥ እንትን እንዳይል እኔ ራሴ አንድ ነገር ቢፈጠርስ እንዴት ይሆናል በሚል ልጆች ግልጽ ሆኜ ማወራው ምንድን ነው፣ even account number ሁላ ያውቁታል ልጆች። በቃ ለልጆች ግልጽ ሆኖ ወላጆች ማስቀመጥ አለባቸው። በኋላ አንድ ነገር ከተፈጠረ በኋላ ግራ ገብቷቸው ልጆቹ የበለጠ ችግር ውስጥ ነው። ያ የሚወደውን ሰው ከማጣት በተጨማሪ ህይወታቸው ሌላ ደግሞ ሌላ ችግር ይዘው ይመጣል። እንዳይፈጠር ወላጆች ለልጆቻቸው በግልጽነት ያለው ነገር ኢኮኖሚያዊ ሁኔታ፣ ማህበራዊ ሁኔታ ልጆቹን ማስተማር አለበት ነው። በቃ ልጆቹን አሁን ዘመድ እንዲጠይቁ ማድረግ ነው። አሁን ዘመድ ጋር ይሄዳሉ፣ እንዲጠይቁ አድርጋቸዋለሁ። አያቶቻቸው ጋር አጎቶቻቸው ጋር ሄደው ይጠይቃሉ። አብሮ እዛ ውሎ ይመጣሉ። እኔ ባልኖርም እኔ ካለው አብረን እንሄዳለን። አሁን ካደጉ በኋላ ራሳቸው ይሄዳሉ። ስለዚህ ልጆችን መቆጣት ሳይሆን ለልጆቹ አቅጣጫ ማሳየት፣ ልጆቹን ማዳመጥ፣ ከመቆጣት ይልቅ ልጆቹን ማዳመጥ፣ ፍቅር መስጠት። እኛ ፍቅር ስንሰጥ እነሱ ለእኛም ያን ፍቅር መልሶ ነው የሚሰጡት። ስለዚህ ከወላጅ የሚደብቁት ነገር በብዛት አይኖርም። ስለዚህ ልጅ ስናሳድግ ምንድን ነው ይሄ በራስ የመተማመን ሁኔታ ከውጭ ብቻ አይደለም፣ ልጆች ከውስጥም ይዘው ነው የሚወጡት። በጥሩ ሁኔታ ከተቀረጹ ይዘው ነው የሚወጡት። ስለዚህ በዛ መልክ ልጆቹን በግልጽነት ማዳመጥ፣ ለልጆች ጊዜ መስጠት። ብዙ ወላጆች እኮ ለልጆች ቦታ አይሰጡም። ከስራ ጫና የተነሳ ጠዋት ይወጣሉ፣ ማታ ይገባሉ። እንደውም የማይገናኙ ወላጆችም አሉ። ግን ምንድን ነው ለልጆች ባለው ሁኔታ ጊዜ መስጠት። ልጅ ይጎዳል ማለት ሳይሆን አይደለም፣ ያን የለመደው ነገር ካጣ እንዲህ ይሆናል ማለት ሳይሆን ልጆቹን ማሳወቅ፣ የሚገባው ነገር ልጆቹን ማሳወቅ። አንድ ነገር ሊፈጠር ይችላል። ከተፈጠረ ልጆቹን እንዳይጎዱ ስነ ልቦናቸው
ቀድሞ ማዘጋጀት።
ቀድሞ ማዘጋጀትም የተሻለ ነገር ነው የሚሆነው ማለት ነው። ስለዚህ ትልቁ ነገር ክርስቲያን ከሆነ ወላጆች በተለይ ባልና ቤተሰብ የራሳቸው መንፈሳዊ የጸሎት ፕሮግራም ቢኖር፣ አብሮነታቸው የጋራ የጠበቀ ግንኙነት ቢኖር፣ መነጋገር፣ መወያየት፣ ግልጽነት በቤት ውስጥ ካለ ብዙ ነገሮች ይቃልላሉ። ብዙ ነገሮችን ማቃለል ይቻላል። ችግሮችን መቅረፍ ይቻላል። መወያየትን የመሰለ ነገር ልጆች እኮ ነገ እኮ ለነሱ የምናወርሳቸው ይሄንን ነው። እነዚህ ልጆች አድገው ህይወት ይቀጥላል። የራሳቸው እዛ ቦታ ሲደርሱ ይሄ ታች አሁን ይዘው የሄዱትን ነገር ነው exercise የሚያደርጉት በራሳቸው። ይሄ ለወደፊት እኮ የራሳቸው ኑሮ ቤተሰብን ይተካሉ፣ በዛው ይቀጥላሉ። ስለዚህ እዚህ የተማሩትን እዚህ የተቀረጹትን ነገር ይዘው ነው የሚሄዱት። የዛን ጊዜ ትዳር በሚይዙበት ጊዜም የተወሰነ ነገር ችግሮች ካሉ መቅረፍ ይችላሉ። የበለጠ የወደፊት ህይወታቸው ሊቀል ይችላል። ስለዚህ ልጆቹን እየነገርናቸው ብንሄድ ሁሌ ቋሚ ነን ብለን አለመመካትም መልካም ነው። ቀድሞ ማሰብ እና ሁሌ ህይወታችን ከፈጣሪ ጋር ካደረግ ነገሮች ሁሉ ስኬታማ ሆኖ በጥሩ ሁኔታ እንደሚያልፉ ነው። በመጨረሻም ለማመስገን የሚፈልገው ብዙ ሰዎች አሉ። ከዛ በፊት ግን ይሄ ፕሮግራም እውነት አስተማሪና ጥሩ ፕሮግራም መሆኑን አግኝቼዋለሁ። ከዚህ በፊትም ይከታተለዋለሁ። ከዚህ ጋር ተያይዞ በዚህ በቤተ ክርስቲያናችን ውስጥ ለሚከናወኑ ነገሮች ሁሉ አጋዥ ሆኖም እኔንም ጭምር በጣም አግዞኛል። ስለዚህ ከዚህ ጋር ለማመስገን የሚፈልገው በጽሕፈት ቤታችን የሚገኙት በዚህ በካቶሊክ ቤተክርስቲያን የአዲስ አበባ ሀገረ ስብከት ያሉ ሰራተኞች በተለይ ከጎኔ ሆኖ ብዙ የምክርና ማንኛውም ነገር ከጊዜም ከስራ አኳያ ብዙ ያገዙናሉ። እነሱን ለማመስገን እወዳለሁ። በተለይ እንደ ንስሐ አባትም ይሁን የምክር አባትም ይሁን ካህናቶችም ያሉ፣ በተለይ የጽሕፈት ቤታችን የሐዋርያዊ አገልግሎት ኃላፊ የሆኑት አባ ጴጥሮስ በብዙ ነገር በምክርም በማንኛውም ነገር የኔን የስነ ልቦና ሁኔታን በመጠገን በማናቸውም ነገሮች ከጎኔ ሆኖ ልጆቼ እንዳሳድግ ጥሩ እገዛ አድርጎልኛል። እግዚአብሔር ይስጥልኝ እላለሁ። በተጨማሪም ደግሞ በሚሰራበት ክፍልም ልማታዊና ማህበራዊ ጽሕፈት ቤት በኩል ያሉት ኃላፊዎችም ሆነ ከታች ያሉት ሁሉም ከጎኔ ሆኖ ስላገዙኝ እነሱን ማመስገን እወዳለሁ። በተጨማሪ ቤተሰቦችን፣ ማንኛውም እህቶችን ማናቸውንም ከጎኔ ሆኖ በብዙ ነገር አግዞኛል። እግዚአብሔር ይስጥልኝ ለማለት እወዳለሁ። ብቻ የዚህ የጽሕፈት ቤቱ ሰራተኞች ከታች ጀምሮ እስከ ላይ ድረስ ያሉ ባለቤቴንም ስለሚያውቁ እኔንም ስለሚያውቁኝ በብዙ መልክ እንደ ቤተሰብ ሆኖ በሀሳባቸው በማናቸውም ነገሮችም እያገዙ ለዚህ ደረጃ በቅቻለሁ። ሁሉንም በአጠቃላይ ለማመስገን እወዳለሁ። እግዚአብሔር ይስጥልን።
አቶ መሸሻ፣ ቤዛ፣ ሳሮን እዚህ ድረስ መጥታችሁ ይህን የመሰለ የቤተሰብ ሕይወታችሁን ለአድማጭ ተመልካቾቻችን ስላቀረባችሁልን እጅጉን አድርጌ በአድማጭ ተመልካቾች ስም አመሰግናችኋለሁ። አድማጭ ተመልካቾቻችን እንግዲህ በዚህ በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።
ንግሥት በቤታችን አድርጊልን ርስ ፍቅርሽን፣ ድንግል ቅድስት